ነው የሚገባው። ያ መንደርደሪያ ውስጥ እያላችሁ ዝም ብላችሁ እንደ ፈረንጅ ላብም ለምትታለቡት እንኳን ታለባችሁ፣ እንኳን ተበላችሁ። አዎ በቃ ተቃጠልን። ይሄን ብር አንቺ ፈግተሽ እዚህ ማዳም ቤት like እዩማ እንዴት እንደምትፈጋ እያያችሁ እዚህ ጋር እዩ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ቪዲዮ መጥተናል ማለት ነው። ያው በነገራችን ላይ ዛሬ የመጣንበት የ2 ቀን 3 ቀን መነጋገሪያ የሆነችዋን ማለት ነው። እና ቪዲዮ ያው ከመጀመራችሁ በፊት እስኪ like አርጉ፣ like share አርጉ ማለት ነው። እና ቤተሰቦቼ ዛሬ ትንሽ ማለት ልበል ብዬ ነው። ብዙ ማውራት አልፈልግም። በእርግጥ ግን ትንሽ እንደ ሰው ማሰብ ከቻለን ማለት ነው። እና እቺ እህታችን ያው በጓደኛዋ ብር ተበልታ ምናምን ምናምን ይመስለኛል፣ እንደዛ ነው። በነገራችን ላይ እኔ ራሱ ባገኝ ብትሰጡኝ እወስዳለሁ። ምክንያቱም አንድ ሰው ፈልጋችሁ ነው እንጂ የምታደርጉት በግድ ማንም የእናንተ ብር የሚወስድ ማንም የለም። በግድ ካልሰጠሽኝ የሚል የለም። ያለ መስጠት መብታችሁ ነው እና መብታችሁ ደግሞ ተጠቅማችሁ የፈለጋችሁን ነገር ማድረግ ትችላላችሁ። እና ብዙ ጊዜ ግን እኔ ግርም የሚለኝ ማለት ነው በእናንተ ሕይወት ብቻ ውስጥ አይደለም ይሄ ነገር እየተከሰተ ያለው፣ ሌሎችም እህቶች ላይ ነው። ግን ለምንድን ነው በሌላው ማንማረው? በተለይ እኛ አረብ ሀገር ያለን ሴት እንዴ እናንተ ቆይ መቼ ነው የሚገባችሁት? ማለት የሰው ቤት ስቃይ መከራ፣ ስራው ምኑ ችግሩ አይገባችሁም እንዴ? በዛ ላይ በነገራችን ላይ መናገር የምፈልገው ነገር ቢኖር ማለት ነው ወንድ ልጅ ምንም ጥፋት የለበትም። ምክንያቱም ተሰጥቶት ነው እንጂ በግድ መጥቶ አልዘረፈም። ስለዛ ያጣፍጥለት ይብላ። እና በተቻላችሁ አቅም እስኪ በቃ ተማሩ። በሌላ ሰው ግዴታ እናንተ ላይ መድረስ የለበትም ይሄ ነገር ማለት ነው። እናንተ ላይ እስከሚደርስ አትጠብቁ። በሌላ እህቶች መማር እንችላለን ማለት ነው። ሲቀጥል ደግሞ ወንድ ልጅ ስትወዱ ወይም ደግሞ ስትቀርቡ ፍቅር መቼም ያው አይታወቅም የሚመጣበት መንገድ ማለት ነው። ሊወድሽም ይችላል። በእርግጥ አታቂም፣ አንቺ መውደድሽ ነው እንጂ መወደድሽ እርግጠኛ አይደለሽም። ሲቀጥል ደግሞ ማንኛውም ሰው ፍቅርና ብር ይለያል። ፍቅር በፍቅር እስከመጣ ድረስ ፍቅር በፍቅር መንገድ ማስኬድ አለብሽ። ብር ደግሞ ሌላ ጉዳይ ነው እና መጣ ከመጣ በፍቅር ቆያችሁ ምናምን፣ ከዛ በኋላ ብር ላኪ ምናምን፣ ይህ ብር ውስጥ የሚገባው አይደለም። ፍቅር በቃ የራሱ የቻለ እንትን አለው እና እናንተ በራሳችሁ ጊዜ ብር ሰጥታችሁ እንደገና ደግሞ ተበላው ምናምን ብላችሁ ደግሞ አታፍሩም፣ ወጥታችሁ ትናገራላችሁ። ለምንድን ነው ይሄ የሚሆነው? እንዴ ተው ሴቶች፣ የምር አስቡ እንጂ ትንሽ ማለት ነው። እንዴ አይገባችሁም እንዴ? ትንሽ ምን አለ ለሌላ ሰው ለቤተሰብ ብትሰጡ፣ ቤተሰብ ቢበላው። እሱ እኮ ነገ ጥሎሽ ነው የሚሄደው። የማይጥልሽ ቤተሰቦችሽ ብቻ ናቸው። ምንም ብትሆኝ ምንም ያንቺ ነገር ሁሉም ሸፍነው የሚኖሩት ቤተሰብ ናቸው። ግን እናንተ ደግሞ በጣም የሚገርመው ነገር እኔ እንኳን እንዲህ ተበልቼ ወጥቼ መናገር በጣም ነው የሚከብደኝ። ምክንያቱም አብርሽ እስኪ ብዙ ጊዜ ነው የሚያስተምረው፣ ብዙ ብዙ ጊዜ ማለት ነው። እኛ ግን መስሚያችን ጥጥ ነው፣ አንሰማም። የምንበላውም ነገር ሳንሰማ ይመስለኛል። ሲጀመር እንሰማለን፣ ግን እያወቅን ያው ፍቅር ነው በሚለው አስባችሁት እንትን ትላላችሁ ማለት ነው። ስንቴ ነው የሚያስተምረው? ተው ስደት ሀገር ላይ ምናምን። ሲጀመር ስደት ሀገር ላይ ፍቅረኛ ማያስፈልግም። የምሬ ነው የምላችሁ። ምን አለ በቃ ፈታ ብላችሁ ስራችሁ ሰርታችሁ ሀገራችሁ ገብታችሁ የፈለጋችሁትን ማግባት ትችላላችሁ። ስለ እናንተ history የማያውቅ ሰው ማለት ነው። እና ያሁን ደግሞ ፍቅር እንደምታዩት ነው ማለት ሁሉም ፍቅር አንድ ነው ማለት አይደለም። ግን ምን አለ በቃ ይሄ በጥቅም የማይሆን ፍቅር ይሻላል፣ መጨረሻውም ያምራል ብዬ አስባለሁ። እና ሴቶች ልብ ግዙ ማለት እኔ ብዙ መናገር አልፈለኩም። ምክንያቱም በቃ እናንተ ታውቁታላችሁ ስራው ምን ያክል ከባድ እንደሆነ፣ ብሩ እንዴት እንደሚመጣ። ሲጀምር ለፍቅር መስዋዕት መክፈል በብር አይደለም።
ፍቅር በሌላ ነገር ነው መስዋዕት መክፈል ነው እንጂ በብር ይሄድብኛል ብላችሁ ብራችሁ የምትሰጡ ነገር ከሆነ መስዋዕት መክፈል ሳይሆን በፍቅር መግዛት ነው የሚመስለኝ እንደኔ ማለት ነው። እና እስኪ ሰውን የሚላችሁ ነገር በረንብ ስሙ። አብርሽን በረንብ ስሙት። በቃ የሚላችሁት ነገር እሱ ማርያምን የሴቶች መሰሶ ነው ማለት ይቻላል። በቃ ብዙ ጊዜ ነው የሚናገረው። እሱ እኮ ወንድ ልጅ ነው።